ሁላችንም ከፊላችንም ወደ ጀሃነም ከፊላችን ደግሞ ወደ ጀነት እንዲገባና እንደው ከዚሁ ሜዳ ራሱ እንድንንቀሳቀስ ያደርግልን ዘንዳ ሄደን እስኪ አባታችንን አደም ዓለይሂ ሰላም እንጠይቃለን ይላል። አባታችን አደምስ ስጁድ ከተደረገላቸውና ይህን ክብር ካገኙ በኋላ ወዴት ነው የሄዱት? የት ነው የኖሩት? ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ቀማሽ ነች አላህ እንዳለ አባታችን አደምም ዓለይሂ ሰላም ወደ 1000 ዓመት ከኖሩ በኋላ ከዚህ ዓለም እንዲሞቱ እንዲያልፉ አላህ ስብሓነሁ ወተዓላ ወስኖባቸው አልፈዋል። ቢስሚላህ الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين أما بعد። ውድ የተከበራችሁ ተመልካቾቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬም ተመልሰን ተገናኝተናል። ባለፈው ፕሮግራማችን ስለ አባታችን አደም ዓለይሂ ሰላም ታሪክ በተወሰነ መልኩ ተነጋግረን ነበር። ብዙ ከአደም ዓለይሂ ሰላም ታሪክ ከተነጋገርነው የቀሩት ነጥቦች ነበሩ። እነዚያን ነጥቦች የአላህ ስብሓነሁ ወተዓላ ፈቃድ ከሆነ በዛሬው ፕሮግራም አጠር ባለ መልክ የምናይና የምናገባደድ ነው የሚሆነው። ለምንድን ነው ኢብሊስ ለዕነቱላሂ ዓለይህ ለአባታችን አደም ዓለይሂ ሰላም ሱጁድ ማድረግ እምቢ አለ? እምቢ ማለቱን ተከትሎ ደግሞ አላህ ስብሓነሁ ወተዓላ ምን አደረገው? አባታችን አደምስ ስጁድ ከተደረገላቸውና ይህን ክብር ካገኘው በኋላ ወዴት ነው የሄዱት? የት ነው የኖሩት? አባታችን አደም ዓለይሂ ሰላም በኋላ ላይ ወደ መሬት መውረዳቸው በቁርአን ውስጥ የተገለጸ ሲሆን እንዴት ነው በዚህ በአዱንያ ላይ ህይወታቸውን ያሳለፉት? ከአባታችን አደም ጋር ተያያዥነት ያላቸው አንዳንድ የልጆቻቸውና ሌሎችም ታሪኮች ምን ይመስላሉ? እነዚህን በዛሬው ፕሮግራማችን የምንዳስስ ነው የሚሆነው። ከኛ ጋር አብራችሁ ከቆያችሁ ብኢዝኒላሂ ተዓላ ሙሉ ታሪኩን እንደምትገነዘቡ ተስፋ እናደርጋለን። ወደ ታሪኩ ከመግባታችን በፊት ምናልባት ለቻናላችን አዲስ ከሆናችሁ subscribe አድርጉ። የምንሰራቸው አዳዲስ ስራዎች ደግሞ እንዲደርሳችሁ የደውል ምልክቷን ተጫኑ። ደውል ምልክቷን ከተጫናችሁ በኋላ all የምትለዋን ምልክት ትነካላችሁ። ከዚያ በኋላ የማዘጋጃቸው ፕሮግራሞች ሁሌም ኢንሻአላሁ ተዓላ የሚደርሳችሁና ከደረሳችሁ በኋላም ደግሞ በአግባቡ የምትጠቀሙበት መሆኑን ተስፋ አደርጋለሁ። ወደ ታሪኩ ስንመጣ ኢብሊስ ለዕነቱላሂ ዐለይህ ለአባታችን ለአደም ዓለይሂ ሰላም ስጁድ ከማድረግ የተቆጠበው ለምንድን ነው? ዑለማዎቻችን ረሕመቱላሂ ተዓላ ዐለይህ የአባታችንን አደም ዓለይሂ ሰላም ታሪክ በመከታተልና የተለያዩ የአባታችንን አደም ታሪክ የገለጹ የቁርአን አንቀጾችን በማየት የተለያዩ ምክንያቶችን አስቀምጠዋል። ከነዚያ ምክንያቶች አንዱ ምንድነው? ዑንሱሪ ነበር። በጣም ወገንተኝነት ነበረው ወይም ዘረኛ ነበር። እንዴት ከኔ ውጭ የሆነ ፍጡር ከኔ በላይ ሊከበር ይችላል የሚል ትዕቢት ስለነበረው ለአባታችን አደም ዓለይሂ ሰላም ሱጁድ ማድረግን እምቢ አለ ሸይጣን ማለት ነው። ይህንን አላህ ስብሓነሁ ወተዓላ በተከበረው ቃሉ በቁርአን ውስጥ ጠቅሶልናል። አላህ ስብሓነሁ ወተዓላ ለአባታችን አደም ዓለይሂ ሰላም መላእክትንም ሆነ ኢብሊስንም ጨምሮ ስጁድ እንዲያደርጉ ባዘዛቸው ጊዜ መላኢካዎች ሙሉ በአጠቃላይ ስጁድ አደረጉ። ኢብሊስ ብቻ ሲቀር ከታዘዙ ሰዎች ማለት ነው። እሱ ለምን ስጁድ አላደረክም ተብሎ በሚጠየቅ ጊዜ ምንድነው ያለው? أنا خير منه خلقتني من نار وخلقته من طين። እኔ እኮ ከሱ በላጭ ነኝ። خلقتني من نار እኔን ከእሳት ነው የፈጠርከኝ፣ وخلقته من طين እሱን ደግሞ ከጭቃ ነው የፈጠርከው። እና ዑንሱራቸው ወይም ደግሞ ዋነኛው መንስኤያቸው አፈጣጠራቸው አንድ አለመሆኑና እሱ ወደ ራሱ ወገንተኝነትን ያሳየ ከመሆኑ የተነሳ ለአባታችን አደም ዓለይሂ ሰላም ለክብሩ ሲባል ስጁድ ማድረግን እምቢ አለ ይላሉ ዑለማዎቻችን። ሌሎቹ ደግሞ ራሱን የሚወድ ስለነበረና ከተለያዩ ጉድለቶች ራሱን የሚያጠራ ስለነበረ ሙሉ ነኝ ብሎ ስለሚያስብ ነው ለአባታችን አደም ዓለይሂ ሰላም ሱጁድ ያላደረጉት የሚሉትም አሉ። ይህም ደግሞ ግልጽ የሆነ መረጃ አለው። አላህ ስብሓነሁ ወተዓላ ማ መነዐከ አላ ተስጁደ ኢዝ አመርቱክ፣ እኔ ለአደም ዓለይሂ ሰላም ስጁድ እንድታደርግ ባዘዝኩህ ጊዜ ምንድነው የከለከለህ ብሎ በሚጠይቀው ጊዜ ምንድነው ያለው? ቃለ አና ኸይሩ ሚንሁ፣ እኔ እኮ ከሱ የበለጥኩ ምርጥ ነኝ፣ እኔ እኮ ከሱ እበልጣለሁ፣ ከሱ እሻላለሁ። እንዴት የሚሻለው አካል ከሱ በታች ለሆነው አካል ስጁድ ያደርጋል ብሎ እምቢ አለ። ወከዛሊክ ኩራትና እምቢተኝነት ነበር የከለከለው። ስለዚህም አላህ ስብሓነሁ ወተዓላ ይህንን በሚገልጽ ጊዜ ምን አለ? ወኢዝ ቁልና ሊልመላኢከቲ እስጁዱ ሊአደመ፣ አስታውስ ያ ነቢይ አላህ፣ እኛ ለመላእክቶች ባለን ጊዜ ለአደም ዓለይሂ ሰላም ስጁድ አድርጉ ባልናቸው ጊዜ ፈሰጀዱ፣ የዛኑ ጊዜ ትእዛዙን ለመፈጸም ብለው መላኢካዎች ስጁድ አደረጉ። ኢላ ኢብሊስ፣ ኢብሊስ ብቻ ሲቀር አለ፣ አባ ወስተክበረ፣ እምቢ አለ፣ ኮራ፣ ወካነ ሚነል ካፊሪን፣ ከከሃዲያኖችም ሆነ አለ አላህ ስብሓነሁ ወተዓላ። ኢላ ኢብሊስ እስተክበረ ወካነ ሚነል ካፊሪን፣ በሌላ አንቀጽ ውስጥ እንዳለው ኢብሊስ ብቻ ሲቀር እሱ ኮራ ከከሃዲያኖችም ሆነ። በሌላ አንቀጽም አላህ ስብሓነሁ ወተዓላ ምን አለ? ፈሰጀዱ ኢላ ኢብሊስ፣ ኢብሊስ ብቻ ሲቀር ሌሎቹ መላእክቶች ስጁድ አደረጉ። ኢብሊስ ምን አለ? ቃለ አአስጁዱ ሊመን ኸለቅተ ጢና፣ አንተ ከጭቃ ለፈጠርከው አካል ማለት ነው፣ ወይም ጭቃ አድርገህ ለፈጠርከው አካል ስጁድ አደርጋለሁ ነው ብሎ ካደሱ ስጁድ ማድረጉን እምቢ አለ። ሌላኛው ደግሞ ትልቁ እሱ የሰራው ወንጀል ሐሰድ ወይም ምቀኝነት ነበረ። ከእርሱ በላይ ተመርጦ የተሻለ ተደርጎ መፈጠሩና በዚህ ምድር ላይ አላህ ስብሓነሁ ወተዓላ ተተኪ ማድረጉ በጣም ተሰምቶት ከመነሳቱ የተነሳ ትልቅ ምቀኝነትም ትልቅ ሐሰድም ሲያሳይ ነበር። እንደውም በኩራት መልክ ምን ይላል? هذا الذي كرمت علي፣ ይሄንን እኮ ከኔ በላይ ያላከውን ሰው ማለት ነው፣ ለኢን አኸርተኒ ኢላ የውም አልቂያማ፣ እስከ የውም አልቂያማ ድረስ አንተ ካቆየኸኝ ለአሕተኒከነ ዙርየተሁ ኢላ ቀሊላ፣ የእሱን ዙርያዎችን ዘሮችን አጠማቸዋለሁ፣ ሙሉ በሙሉ አጠፋቸዋለሁ ጥቂቶች ብቻ ሲቀር ብሎ ሲዝትም ነበር። ወከዛሊከ አልቅያሱ አልፋሲድ፣ ትክክለኛ ያልሆነ አስተሳሰብ፣ ትክክለኛ ያልሆነ ግምት መገመቱ ለአባታችን አደም ዓለይሂ ሰላም ስጁድ እንዳያደርግ ከልክሎታል። እንደርሱ አስተሳሰብ ወይም ደግሞ እንደሱ ግምት ምን ነበር? እሳት ከጭቃ ይበልጣል የሚል ግምት ነበረው። ይህንን በመገመቱ ትክክለኛ ያልሆነ ሚዛናዊ ያልሆነ አስተሳሰብን በማሰቡም ጭምር ነው ለአባታችን ለአደም ዓለይሂ ሰላም ስጁድ ማድረግን እምቢ አለው። አላህም ስብሓነሁ ወተዓላ ከዚያ በኋላ ኢብሊስን ምን አደረገው? ኢብሊስ ከመላኢኮች ጋር ለአባታችን አደም ዓለይሂ ሰላም ስጁድ እንዲያደርጉ ከታዘዙት አንዱ ነበር። እሱም እምቢ አለ። አላህ ምን አደረገው ከዚያ በኋላ ወደሚለው ጥያቄ ስንመጣ ደግሞ በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ አኽረጀሁ ሚነል ጀና፣ ከጀነት ኢብሊስን እንዲወጣ አደረገው። ቃለ ፈህቢጥ ሚንሃ፣ ውጣ አንተ፣ ፈኽሩጅ ሚንሃ፣ በሌላ አያ ውጣ ከዚህ ጀነት። አሁን ደግሞ ፈህቢጥ ሚንሃ፣ ውረድ ከጀነት። ፈማ የኩኑ ለከ አን ተተከበረ ፊሃ፣ በእሷ ውስጥ እኮ መኮራራት ላንተ የሚገባ አይደለም። ጀነት ለሚኮሩ ሰዎች ሳይሆን ተዋዱዕ ላላቸው፣ የአላህን ክብር ለሚያውቁ፣ አላህ ያዘዛቸውን ትዕዛዝ ለሚፈጽሙ ሰዎች ነች። ለሚኮሩ ሰዎች ተገቢ ስላልሆነች አንተ ደግሞ እየኮራህ ስለሆነ በእሷ ውስጥ መኮራራትህ ደግሞ የማይገባህ ስለሆነ ውጣ በማለት አላህ ምን አለ? ፈኽሩጅ ኢነከ ሚነ ሳጊሪን፣ አንተ ከተናነሱ ሰዎች ከተዋረዱ ሰዎች ነህና ውጣ በማለት ከጀነት አላህ አባረረው። በሌላ አንቀጽ ፈኽሩጅ ሚንሃ፣ ከጀነት ውጣ አለው አላህ። ፈኢነከ ረጂም፣ አንተ ተባረሃል። ከዚያ በኋላ ከጀነት መውጣቱ ብቻም አይደለም፣ ለዓነሁ ላሁ ስብሓነሁ ወተዓላ፣ አላህ ስብሓነሁ ወተዓላ ከራሕመቱ አባሮታል ያንን ሰው፣ ያንን ፍጡር ኢብሊስን ኢላ የውም ዲን። የአላህ ስብሓነሁ ወተዓላ እርግማን፣ የአላህ ስብሓነሁ ወተዓላ ረሕመትን ማጣት፣ ከረሕመቱ መባረር በእርሱ ላይ ተፈጻሚ ሆነዋል። ስለዚህ አላህ ስብሓነሁ ወተዓላ ይህንም ሲገልጽ ምን አለ ቀጥሎ? ወኢነ ዐለይከ ለዕነቲ፣ በአንተ ላይ ነው እርግማኔ ወይም ደግሞ ከአላህ ከኔ ረሕመት መባረሩ ማለት ነው ባንተ ላይ ነው። ኢላ የውም ዲን እስከ የውመል ጀዛ ድረስ፣ እስከ የውመል ቂያማ ድረስ። ወኢነ ዐለይከ ላዕነተ ከአላህ ረሕመት መባረር ባንተ ላይ ነው ያለው ኢላ የውም ዲን፣ በሌላ አንቀጽ ውስጥ ግልጽ እንዳደረገው ማለት ነው። ከዚያ በኋላ ፈሰቀ ኢብሊስ፣ ኢብሊስ ፋሲቅ ሆነ፣ ከአላህ ስብሓነሁ ወተዓላ ትዕዛዝ አፈንጋጭ ሆኖ ተገኘ ማለት ነው። አላህም እንዳለው ፈፈሰቀ ዐን አምሪ ረቢሂ ከጌታው ትዕዛዝ ወጣ አፈነገጠ ይላል አላህ ስብሓነሁ ወተዓላ። ይህንንም ተከትሎ ጀዓለሁ አላሁ ስብሓነሁ ወተዓላ ፊ ዒዳድ ልካፊሪን በከሃዲያኖች ውስጥ አላህ ስብሓነሁ ወተዓላ አደረገው። ወካነ ሚነል ካፊሪን ከከሃዲያኖች ሆነ ማለት ነው። ይህ ሁሉ የደረሰበት ሊአነሁ አባ አምረ ላህ የአላህን ትዕዛዝ እምቢ ስላለ ነው። እምቢ ማለቱ ደግሞ ካለማወቅ የተነሳ ሳይሆን ከማወቅ በእምቢተኝነቱ ወይም ከኩራቱ የተነሳ ከምቀኝነቱ የተነሳ ነው እምቢ ያለው። ስለዚህ የእሱ እምቢ ማለቱ ግልጽ ስለሆነ አላህ ስብሓነሁ ወተዓላ ከካፊሮች አደረገ፣ ከፋሲቆች መደበው ማለት ነው። ይህንን ሰው የእሱንም ላዕና እስከ የውመል ቂያማ ድረስ አደረገበት፣ ጻፈበት። አላህ ስብሓነሁ ወተዓላ ምናልባት አስተንትነን ከሆነ አያቱን ማለት ነው ለአደም ዓለይሂ ሰላም ስጁድ አድርግ ተብሎ በሚታዘዝ ጊዜ አላደርግም ሲል ባለማድረጉ አንተ ካፊር ነህ ውጣ አላለውም። በመጀመሪያ ማለት ነው። ምን አደረገ? ማ መነዐከ አን ተስጁደ፣ ማ መነዐከ አን ተስጁደ ሊማ ኸለቅቱ ቢየደይ እያወቀ ማለት ነው። ለምን ለአባታችን አደም ዓለይሂ ሰላም እብሊስ ስጁድ እንዳላደረገ እያወቀ እብሊስን ጠየቀው። ለአደም ስጁድ ከማድረግ የከለከለህ ነገር ምንድን ነው ብሎ ጠየቀው። አለማወቅ ቢሆን ወይም ደግሞ ዝም ብሎ ኸላስ የሆነ ወንጀል መስራትና አለመፈለግ ብቻም ሆኖ ወደ እርሱ የሚመለስ ከሆነ ለመጠየቅ አላህ ስብሓነሁ ወተዓላ ሲጠይቀው ቃለ አነ ኸይሩ ምንሁ ኸለቅተኒ ሚን ናሪን፣ ችግሩ እኔ ከሱ በላይ ነኝ ማለቱና እኔ ከሱ ጋር መነጻጸር ተገቢ አይደለም፣ እንዴት ነው ለሱ ደግሞ ስጁድ የማደርገው የሚል ትዕቢትና ኩራት መሆኑን ግልጽ ሲያደርግለት አላህ እያወቀ ነበር። አላህ ከረሕመቱ አባራራው። ይህ እንግዲህ ምናልባት ከዚህ የሚወሰደው ትምህርት ምንድን ነው? አንደኛ አንድ ሰው የሆነን ወንጀል ሰርቶ ከሆነ ያንን ወንጀል ለምን እንደሰራ ማረጋገጡ አስፈላጊ ነው። በተለይ በተለይ እኛ የማናውቅ የሆን ሰዎች ማለት ነው። የውስጡን ስለማናቅ የከለከላቸውን ነገር ወይም የከለከለውን ነገር ካወቅን በኋላ ነው የሆነ ውሳኔ መወሰን የሚቻለው የሚለውን ከዚህ እንወስዳለን። ሌላው ደግሞ እብሊስ ከአላህ ስብሓነሁ ወተዓላ ረሕመት ከተባረረ በኋላ ከጀነቱ እንዲወጣ ከተደረገና አላህ ስብሓነሁ ወተዓላ ከሱ ጣዓ ወይም ከሱ ትዕዛዝ ካፈነገጡት ከመደበው በኋላ ወደ አላህ አልተመለሰም። ድርሻ ነበረው፣ ወደ አላህ መመለስ ይችል ነበር። ነገር ግን እምቢተኝነትን በእምቢተኝነት ላይ ጨመረ። ምን አለ? አንዚርኒ ኢላ የውም ዩብዓሱን። ሰአለ አላህ ስብሓነሁ ወተዓላ አን ዩንዚረሁ ኢላ የውም ዩብዓሱ ናስ፣ ሰዎች እስኪቀሰቀሱ ድረስ አላህ እድሜውን እንዲያረዝምለትና በዚህ መካከል ያሰበውን የራሱን አስተሳሰብ በሰዎቹ መካከል ለማሰራጨት ራሱን ዝግጁ ስላደረገ ያ አላህ አንዝርኒ ኢላ የውም ዩብዓሱን፣ ጌታዬ ሰዎች እስከሚቀሰቀሱ ድረስ እስከ የውመል ቂያማ ድረስ አቆየኝ በማለት አላህን ጠየቀ። አላህም ስብሓነሁ ወተዓላ ቃለ ኢነከ ሚነል ሙንዘሪን፣ አንተ ከሚቆዩት ሰዎች ነህ። ሌሎችም የሚቆዩ ሰዎች እንዳለ ነው የሚያሳየው። እንግዲህ ከፍጡራኖቹ ማለት ነው። ከሰዎቹ አክሰር ሰዎቹ ይሞታሉ። ይሄ የተረጋገጠ ነገር ነው። ነገር ግን እነዚያ የሚቆዩ ሰዎች ራሱ መሞታቸው አይቀርም። ሌላ የቁርአን መረጃ ግልጽ በሚያደርገው መልክ ማለት ነው። قال رب أنظرني إلى يوم يبعثون قال فإنك من المنظرين፣ አንተ ከሚቆዩት ሰዎች ነህ። إلى يوم الوقت المعلوم፣ እስከሚታወቀው ወቅት ቀን ድረስ አንተ ከሚቆዩት ነህ በማለት አላህ ስብሓነሁ ወተዓላ እንደሚቆይ ነገረው። ነገር ግን የሸይጣን መቆየት ምን ኸይር አለው? ለራሱም ጥመትን መጨመር ለሰዎችም ጥመት ምክንያት መሆን እንጂ ሌላ ኸይር የለውም።
ይሄ ምናልባት በአንድ በኩል አላህ ስብሓነሁ ወተዓላ ዱዓውን ተቀበለው ብለን ብናስብም ማለት ነው፣ በሌላ በኩል ግን ለሱ ኸይር አልነበረም። ጥመትን በጥመት ላይ መጨመር፣ ጥፋትን በጥፋት ላይ፣ ወንጀልን በወንጀል ላይ መጨመር ስለሆነ ማለት ነው። ከዚያ በኋላ አላህ ስብሓነሁ ወተዓላ ትቆያለህ ወይም ደግሞ አንተ ከሚቆዩት ነህ በማለት ቃል ከገባለት በኋላ ምን አደረገ ሰው? ወደ አላህ መመለስን ትቶ ምን አለ? እንደውም በአላህ የበላይነት ምሎ ማለት ነው። አቅሰመ ቢዐዘቲላህ፣ በአላህ አሸናፊነትና በበላይነቱ በኃይሉ ምሎ ምን አለ? እነዚህን ባሮቹን ማለት ነው የአደም ልጆችን አጠማቸዋለሁ አለ። ምን አለ? ቃለ ፈቢዕዘቲከ፣ በአሸናፊነትህ ይሆንብን፣ ለኡግዊየነሁም አጅማዒን፣ እነዚህን ሰዎች ሁሉንም የአደምን ዝርያዎች ማለት ነው ሁላቸውንም አጠማቸዋለሁ፣ መንገዱን እንደሲቱ አደርጋቸዋለሁ። ኢላ ዒባደከ ሚንሁሙል ሙኽለሲን፣ ከነርሱ የሆኑ ጥርት ያሉ ያንተ ባሮች ብቻ ሲቀሩ። ኢብሊስ ለዕነቱላሂ ዐለይህ ሙሉ በአጠቃላይ ሰዎችን አጠማለሁ ማለቱ ብቻም ሳይሆን የማይችላቸውና የሚያሸንፉት የአላህ ፍጡሮችም እንዳሉ አመነ። እዚህ ጋር ኢላ ዒባደከ ሚንሁሙል ሙኽለሲን ብሎ አረጋገጠ። የማይነካቸውን ሊደርስባቸው የማይችሉ ሰዎችን ማለት ነው። በሌላ አንቀጽ ምንድን አለ? ቃለ ፈቢማ አግወይተኒ ለአቅዑደነ ለሁም ሲራጠከ ልሙስተቂም፣ ጌታዬ ሆይ አንተ እኔን በማጥመምህ ምክንያት ማለት ነው ፈቢሰበቢ ኢግዋኢከ ሊ ለአቅዑደነ ለሁም፣ ለእነርሱ እኔ እቀመጣለሁ ለእነዚህ ሰዎች ማለት ነው ሲራጠከ ልሙስተቂም፣ ቀጥ ያለውን ያንተ መንገድ ላይ ቁጭ ብዬ ከመንገዱ እንዲወገዱ ከመንገዱ መንገዱን እንዲስቱና የኔን መንገድ እንዲከተሉ አደርጋቸዋለሁ። ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين። አሁንም እመጣባቸዋለሁ፣ በፊት ለፊታቸው እመጣለሁ፣ በኋላቸው እመጣለሁ፣ ከበስተቀኛቸው እመጣለሁ፣ ከበስተግራቸው እመጣለሁ። በየትኛውም ነገራቸው ውስጥ እገባና መንገዱን እንዲስቱ አደርጋቸዋለሁ ማለት ነው። መጨረሻ ላይ ምን አለ? ወላ ተጅዱ አክተረሁም ሻኪሪን። ወላ ተጅዱ አታገኝም አንተ አብዛኞቻቸውን የሰው ልጆችን አመስጋኞች ሆነው አታገኛቸውም አለ። አላህ ምን አለው? ፈኽሩጅ ሚንሃ ኡኽሩጅ ሚንሃ መዝኡመን መድሑራ፣ ከዚች ከጀነት ውጣ፣ የተዋረድክ ከራሕመቴ የተባረርክ ከሆነህ ውጣ። ለመን ተቢዐከ ሚንሁም፣ አንተን የተከተሉ ሰዎችን እኮ ካንተ ጭምር ለአምለአነ ጀሀነመ፣ እኔ ጀሀነምን እሞላለሁ፣ ሚንኩም ከናንተ ማለት ነው፣ አጅመዒን ሙሉ እናንተን ከናንተ ጀሀነምን እሞላለሁ አለ። በሌላ አንቀጽም ይህን መጠየቁን ቃለ ረቢ ቢማ አግወይተኒ ለኡዘይነነ ለሁም ፊል አርዲ፣ በመሬት ላይ አሳምርላቸዋለሁ መጥፎን ነገር ማዕስያውን ሙንከሩን አሳምርላቸዋለሁ፣ ወለኡግዊየነሁም አጅመዒን ሁላቸውንም አጠማቸዋለሁ፣ ኢላ ዒባደከ ሚንሁሙል ሙኽለሲን። አለ ኩል ሓል በብዙ አንቀጽ ውስጥ አላህ ስብሓነሁ ወተዓላ ይህንን ግልጽ አድርጎታል። እሱ በአላህ አሸናፊነት ምሎ እነዚህን ሰዎች በአጠቃላይ እንደሚያጠማቸው ተናግሮ ነበር። ነገር ግን እሱም ባመነው መሰረት የአላህ ስብሓነሁ ወተዓላ ትክክለኞቹ ባሮች ብቻ ሲቀሩ ማለት ነው። እና አላህም ስብሓነሁ ወተዓላ በሌላ አንቀጽ ውስጥ ምንድን ነው ያለው? የእርሱን ባሮች አላህ የመረጣቸውን ከሰዎቹ የመረጣቸውን ባሮች ሸይጣን በእነርሱ ላይ ስልጣን እንደሌለው ተናግሯል። إن عبادي ليس لك عليهم سلطان፣ ባሮቼ ለእኔ ታዛዦች የሆኑ ሰዎች ላይ አንተ ምንም ስልጣን የለህም አለው አላህ ስብሓነሁ ወተዓላ። ሸይጣን የሚያጠማቸው ሰዎች የአላህን ባርነት ጠልተው ከአላህ ባርነት ስር አፈንግጠው ለሸይጣን ባሪያ መሆንን የመረጡ ሰዎች ናቸው። አንተ ከአላህ ጋር እስከቆየህ ድረስ፣ ከአላህ ጋር እስከሆንክ ድረስ፣ አንቺ አላህ ባዘዘሽ መሰረት ትእዛዙን እስከፈጸምሽና የከለከለሽን ነገር እስከተከለከልሽ ድረስ አላህ ማንኛችንም ማለት ነው ይህንን ነገር በተግባር ላይ እስካዋልና ለአላህ ባርነትን እስካንጸባረቅን ድረስ ሸይጣን በእኛ ላይ ስልጣን ሊኖረው አይችልም። ምናልባትም ሊያሳስተን ይችላል። ወደ ተለያዩ ወንጀሎች ሊያስገባን ይችላል። ነገር ግን አላህ ስብሓነሁ ወተዓላ ተውባን ይወፍቀናል። አባታችንን አደምን ዓለይሂ ሰላም ገና ታሪኩን እንደምናየው ወደ አላህ መመለስን እንደወፈቀው ማለት ነው። ነገር ግን ዋነኛው መሰረታዊ ጥያቄ ሁላችንም ራሳችንን መጠየቅ ያለብን ምንድን ነው? ኢብሊስ አደርጋለሁ ያለውን ነገር ለማድረግ ችሏል ወይስ አልቻለም የሚል ነው። ፊዕለን ብዙ ሰዎችን ለማጥመም ችሏል ኢብሊስ። በመጀመሪያ ጊዜ የኢብሊስ ንግግር እንደሱ ንግግር ያረጋገጠ ነገር አልነበረም፣ አደርጋለሁ በሚል ማለት ነው። ነገር ግን እሱ ያሰበው ሐሳብ ወይም ደግሞ የሚጠራጠረው ጥርጣሬ ነበር። ሆኖም ግን አላህም እንዳለው ወለቀድ ሰደቀ ዐለይሂም ኢብሊሱ ظነሁ፣ ኢብሊስ በእነርሱ ላይ እውን አደረገ ጥርጣሬውን፣ ብዙ ሰዎችን አጠመመ ማለት ነው። ነገር ግን ኢብሊስ የማይችላቸው የማያሸንፋቸው ወስውሷቸው ወትውቷቸው የተለያየ ወንጀል ውስጥ ቢጥላቸውም ማለት ነው ከወደቁት ተነስተው ወደ አላህ የሚመለሱ ባሮች አሉና በእነዚያ ሰዎች ላይ ስልጣን እንደሌለው አላህ ሱብሓነሁ ወተዓላ ነገረው፣ ተስፋ አስቆረጠው ማለት ነው። ጠይብ፣ ይሄ የኢብሊስ ፍጻሜ ነው። አባታችን አደም ዓለይሂ ሰላም ምንድን ነው የሆኑት? ወዴት ነው የሄዱት? የት ነው የኖሩት? ወደሚለው ጥያቄ እንምጣ። አባታችን አደም ዓለይሂ ሰላም አላህ ስብሓነሁ ወተዓላ ባዘዘው መሰረት ጀነት ውስጥ እንዲቆይ አዘዛቸው። ቁልና ያ አደም እስኩን አንተ ወዘውጁከ አልጀና ወቁልና እኛም አለን ያ አደሙ አደም ሆይ እስኩን አንተ ወዘውጁከ አንተም ባለቤትህም ቆዩ እዛው ተረጋጉ፣ አልጀና በጀነት ውስጥ ማለት ነው። ወኩላ ሚንሃ ረገደን ሐይሱ ሽእቱማ፣ ወኩላ ሚንሃ ከእርሷ ብሉ ከዚያች ጀነት አትክልት ማለት ነው። የተሟላ ሆኖ የተደሰታችሁ ሆናችሁ የጠገባችሁ ሆናችሁ ማለት ነው። ሐይሱ ሽእቱማ ከምንም ከፈለጋችሁ ከየትም ከፈለጋችሁ ቦታ። ነገር ግን ወላ ተቅረበ ሀዚሂ ሸጀራ። አሁን እዚህ ጋር አባታችን አደም ዓለይሂ ሰላም በመጀመሪያ ጀነት እንዲኖሩ ተደረጉ ከባለቤታቸው ከእናታችን ሐዋ ጋር ማለት ነው። ከዚያም ግን በጀነቱ ውስጥ ያሉ ነገሮችን እንዲበሉ ቢፈቀድላቸውም አንዲት ቅጠል እንዳይነኩ ተከልክለዋል። ስለዚህ አላህ ስብሓነሁ ወተዓላ ምን አላቸው? ወኩላ ሚንሃ ረገደን ሐይሱ ሽእቱማ፣ በፈለጋችሁ ቦታ ማለት ነው የፈለጋችሁን ነገር ብሉ። ወላ ተቅረባ ሀዚሂ ሸጀራ፣ እችን ቅጠል እንዳትቀርቧት በማለት አላህ ስብሓነሁ ወተዓላ ቅጠሏን ነገራቸው። ቅጠሏ ምን እንደሆነች አናውቅም እኛ፣ የተነገረ ነገር የለም። እሷን ከበላችሁ ፈተኩና ሚን ዛሊሚን ከበደለኞች ትሆናላችሁ አላቸው። በሌላ አንቀጽ ውስጥም ወያ አደሙ እስኩን አንተ ወዘውጁከ አልጀና ፈኩላ ሚን ሐይሱ ሽእቱማ ወላ ተቅረባ ሀዚሂ ሸጀራ ፈተኩነ ሚን ዛሊሚን፣ ያው ነው ማዕናው። በኋላ ላይ አላህ ስብሓነሁ ወተዓላ ያችን ቅጠል እንዲበሉ ያደርጋቸዋል። ሸይጣን ካሁኑ ወስዋሱን ይጀምራል ማለት ነው። አደርጋለሁ ያለውን ነገር ከማን ነው የጀመረው? ከአባታችን ከአደም ዓለይሂ ሰላም ነው የጀመረው። አባታችንን አደም ዓለይሂ ሰላም በተለያየ መንገድ ስህተት ውስጥ ለማስገባት አባታችን አደም ዓለይሂ ሰላም በጀነት ውስጥ እያሉ አላህ ያዘዛቸው ትዕዛዝና የከለከላቸው ክልከላ አልነበረም። በጀነት ውስጥ በደስታ እንዲኖሩ እሳቸውም ባለቤታቸውም እናታችን ሐዋ ዓለይሂ ሰላም ከጀነት አትክልቶች እየበሉ እንዲኖሩ አላህ ፈቀደላቸው። ነገር ግን እሳቸውን ለመፈተን ሲባል አላህ አንዲትን ቅጠል እንዳይቀርቡ አዘዛቸው። ሸይጣን ካሁኑ አባታችንን አደም ዓለይሂ ሰላም ማጥመም ይሞክራል። እንዲሳሳቱ ወደ ወንጀል እንዲገቡ ማድረግ ጀመረ። እየመጣ ምን ይላቸው ነበር? ያችን ቅጠል እንዲበሉ ይወሰውሳቸው ነበር። እንዴት ገብቶ እንዴት ወሰወሳቸው የሚለውን አላህ ስብሓነሁ ወተዓላ ነው የሚያውቀው። ፈወስወሰ ኢለይሂ ሸይጣን፣ አባታችን አደም ዓለይሂ ሰላም ሸይጣን በሚወሰውስ ጊዜ ምንድነው ያላቸው? ከወሰወሰው ወይም ደግሞ ከወስዋሱ ከሱ ውትወታዎችና ውሸቶች፣ ቅጥፈቶች አንዱ ምንድነው ያለው? ያ አደሙ፣ አደም ሆይ ሀል አዱሉከ ዐላ ሸጀረቲል ኹልዲ፣ ዘለዓለም ልታኖርህ ወደምትችለው ቅጠል ልምራህን? ያችን ቅጠል በጀነቱ ውስጥ በልተህ ከሆነ በዚች ሀገር ውስጥ ዘለዓለም ትቆያለህ፣ ዘለዓለም ትኖራለህ ማለቱ ነው። ወሙልኪን ላ የብላ፣ ወደማያልቀው ንግስና ሰጪ ወደ ሆነችው ወይም እሷን ከበላህ የማያልቅ የሆነ ንግስናን የምትሰጥህን ቅጠል ልምራህን ላሳውቅህ እንዴ አለው። ፈአከላ ሚንሃ እንዲህ አታለላቸውና አባታችን አደምና ባለቤታቸው እናታችን ሐዋ ዓለይሃ ሰላም አከላ ሚንሃ ከዛች አትብሉ ከተባሉ ቅጠል በሉ። በሌላ አንቀጽ ውስጥም አላህ ሱብሓነሁ ወተዓላ እንዳለው ፈወስወሰ ለሁመ ሸይጣን፣ ሸይጣን ወሰወሳቸው እነሱን አባታችንን አደም እናታችንን ሐዋ ዓለይሂም ሰላም። ለምን? ሊዩብዲየ ለሁማ ማ ውሪየ ዐንሁማ ከነርሱ ተደብቆ የነበረውን ህፍረተ ገላ ማለት ነው ግልጽ ሊያደርግላቸውና ሊያዋርዳቸው ሲል ማለት ነው። ምን አላቸው? ማ ነሃኩማ ረቡኩማ ዐን ሃዚሂ ሸጀራ፣ ጌታችሁ እኮ እቺን ቅጠል ከመብላት አልከለከላችሁም፣ ኢላ አን ተኩና መለከይን አው ተኩና ሚነል ኻሊዲን፣ እናንተ መላእክት ወይም ደግሞ ዘውታሪ ከሚቆዩ ሰዎች እንዳትሆኑ እንጂ ለምንም አልከለከላችሁም ጌታችሁ በማለት ወቃሰመሁማ ማለላቸው። ኢኒ ለኩማ ለሚነ ናሲሒን፣ እኔ እኮ እቺን ቅጠል ብሉ በምላቸው ጊዜ ለእናንተ መካሪ ሆኜ ነው በማለት በአላህ ማለላቸውና ወተወታቸው፣ ወሰወሳቸው። የዛኔ በማታለል እነሱን ቅጠሉን እንዲበሉ አደረጋቸውና ቅጠሉን በሉ። አላህ ስብሓነሁ ወተዓላ ተደብቆ የነበረውን ለብሰው የነበሩትን ልብስ ማለት ነው ከነሱ እንዲወድቅና ህፍረተ ገላቸው እንዲታይ አደረገ። ብዙ ሙፈሲሮችም እንዳሉት የቁርአን አንቀጽም ግልጽ እንዳደረገው ማለት ነው። አላህ ምንድን ያለው? ፈአከላ ሚንሃ ፈበደት ለሁማ ሰውአቱሁማ፣ ከዚያች አትክልት በሉ። ፈበደት ለሁማ ሰውአቱሁማ የነሱ ህፍረተ ገላቸው ማለት ነው። ሰውአ ማለት አስከፊ የሆነች ማለት በመታየቱ ሰው የሚከፋ ማለት ነው። አንድ ሰው ህፍረተ ገላው ከታየ ይከፋዋል። ሰውአት የተባለችው ሰውአ የተባለው ለዛ ነው። ፈበደት ለሁማ ሰውአቱሁማ ወጠፊቃ የኽሲፋኒ ዐለይሂ ሚን ወረቂል ጀና፣ የጀነት ቅጠሎችን የያዙ ወደ አካላቸው ማለት ነው መለጠፍ ወይም ደግሞ ማስጠጋት ጀመሩ፣ ራሳቸውን ለመሰተር ሲባል ማለት ነው። ይህን ሁሉ የሆነው ትንሽ የሆነችዋን ወንጀል በመስራት ነው። አላህ አትብሉ ያላቸውን ቅጠል በመብላታቸው ነው ማለት ነው። ይህ እንግዲህ ምናልባት ከዚህ የምንማረው ነገር ቢሆን ምንድን ነው? ወንጀልን መስራት ለውርደት የሚያዳርግ መሆኑን ከዚህ እንገነዘባለን። አላህም ስብሓነሁ ወተዓላ አባታችን አደምና ሐዋ እንጠራቸው። ፈናዳሁማ ረቡሁማ፣ ጌታቸው ጠራቸው እነሱ ምን በማለት አለም አንሀኩማ ዐን ትልኩመ ሸጀራ፣ ያችን ቅጠል ከመብላት አልከለከልኳችሁም እንዴ? ወአቁል ለኩማ አላልኳችሁም እንዴ? ኢነ ሸይጣነ ለኩማ ዐዱውን ሙቢን፣ ሸይጣን ለእናንተ ግልጽ የሆነ ጥላት መሆኑን አልነገርኳችሁም እንዴ? በማለት አላህ ስብሓነሁ ወተዓላ ኮነናቸው። ሸይጣን አሁን ይህንን ጥፋት ሰርተው አላህ ስብሓነሁ ወተዓላ እንዲከፋባቸው አላህ እንዲኮነናቸው ማድረግ ሞከረ። ነገር ግን ሸይጣን አልተሳካለትም። የሰው ልጅ ስህተት ይሰራል። ነገር ግን ወደ አላህ ስብሓነሁ ወተዓላ ከመለሰ ስህተቱ ይታበስለታል። ስለዚህ አባታችን አደም ዓለይሂ ሰላም ጥፋቱን ከሰሩ በኋላ እንደ እብሊስ ትዕቢታቸውን ማሳየት ሳይሆን ወይም ደግሞ እምቢተኝነታቸውን ኩራት ሳይሆን ያንጸባረቁት ለአላህ ያላቸውን ባርነትና ወደ እርሱ መመለስ የሚባለውን ባህሪ ነው የተከተሉት። አባታችን አደም ዓለይሂ ሰላም ቅጠሏን በመብላታቸው እናታችንም ሐዋ ዓለይሂ ሰላም ወደ አላህ ስብሓነሁ ወተዓላ ተመለሱ። አላህ ስብሓነሁ ወተዓላ ተውባቸውንም ተቀበላቸው። እብሊስ ወንጀሉን ፈጽሞ የነበረው በኩራት ነው የፈጸመው። አባታችን አደምና እናታችን ሐዋ ዓለይሂም ሰላም ወንጀሉን የፈጸሙት በመሳሳት በሸይጣን ወስዋስ ነው የፈጸሙት። እብሊስ የፈጸመው ስህተት ነው። አባታችን አደምና እናታችን ሐዋ ዓለይሂም ሰላም የፈጠሩትም ስህተት ነው። ነገር ግን ስህተቱ የተፈጸመበት ሂደትና መንገድ በጣም የተለያየ ነው። አባታችን አደምና ሐዋ ዓለይሂም ሰላም ተሳስተው በሌላ አካል ውትወታና ወስዋስ ነው የፈጸሙት። እብሊስ ደግሞ እያወቀ ከምቀኝነቱ፣ ከእንቢተኝነቱ፣ ከኩራቱ በመነጨ ትዕቢት ነው ወንጀሉን የፈጸመው። ስለዚህ ኢብሊስ አላህ ስብሓነሁ ወተዓላ ከራሕመቱ አባረረው። አባታችን አደምና እናታችን ሐዋ ዓለይሂም ሰላም ወንጀሉን ሲሰሩ የሰሩት ከኩራታቸው ከእምቢተኝነታቸው ስላልሆነ ቶሎ ወደ አላህ ስብሓነሁ ወተዓላ ተመለሱ። እንደ ኢብሊስ ስህተትን በስህተት፣ ክህደትን በክህደት፣ እምቢተኝነትን በእምቢተኝነት ላይ አልጨመሩም ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ቅጠሏን በመብላታቸው በኮነናቸው ጊዜ ቀጥታ ወደ አላህ ስብሓነሁ ወተዓላ ነው የተመለሱት። አላህም ተውባውን ተቀበላቸው። ቅጠሉን ስለመብላታቸው ከተናገረ በኋላ አላህ ثم اجتباه ربه ወንጀሉን ከፈጸመ በኋላ አባታችንን አደም ዓለይሂ ሰላም ጌታው አላህ ስብሓነሁ ወተዓላ መረጠውና ወደ እርሱ የተመለሰውን መመለስ ተቀበለው። ወሀዳ ወደ ቀጥተኛው መንገድ መራው ማለት ነው አባታችንን አደም ዓለይሂ ሰላም። በሌላ አንቀጽ ውስጥ ፈተለቃ አደሙ ሚን ረቢሂ ከሊማት፣ አደም ወሰደ ከጌታው ከሊማትን የሆኑ ቃላቶችን ወሰደና በእነዚያ ቃላት ወደ አላህ ተመላሽ ሆነ፣ ተውባ አደረገ። ጌታውም አላህ ስብሓነሁ ወተዓላ ፈታበ ዐለይህ ተውባውን ተቀበለው። ወደ እርሱ ያደረገውን መመለስ የተጸጸተውን መጸጸት አላህ ተቀበለው። ኢነሁ ሁወ ተዋቡ ረሒም፣ እርሱ አላህ እኮ አተዋብ ተውበትን ተቀባይ የሆነ ወደ እርሱ የሚመለሱ ሰዎችን የሚቀበል ወደ እርሱ የሚመለሱ ሰዎችን የሚያዝንለት ነው። በሌላ አንቀጽም እነርሱ እንዴት ብለው በምን አይነት መልኩ ወደ አላህ እንደተመለሱ ተውበት እንዳደረጉ እንደተጸጸቱ አላህ ገልጿል። ምን አሉ? ቃላ ረበና ዘለምና አንፉሰና። አባታችን አደምና ሐዋ ዓለይሂም ሰላም ምን አሉ? ጌታችን ሆይ ይህችን ቅጠል በመብላታችን ዘለምና አንፉሰና እኛ ራሳችንን በድለናል። ወኢን ለም ተግፊር ለና ወተርሐምና አንተ ምህረት ካላደረክልን ካላዘንክልን ለነኩነነ ሚነል ኻሲሪን ከካሳሪዎች እንሆናለን በማለት በዚህ ንግግር ወደ አላህ ተማጸኑ። አላህም ተውባውን ተቀበላቸው። ተመልከቱ በኢብሊስና በአባታችን አደም ዓለይሂ ሰላም መካከል ያለውን ልዩነት ማለት ነው። ኢብሊስ ወንጀሉን ከፈጸመ በኋላ መመለስን አይደለም የመረጠው ማመፅን እንጂ። አባታችን አደም ዓለይሂ ሰላም እናታችንም ሐዋ ዓለይሂ ሰላም ወንጀሉን ወይም ቅጠሉን በስህተት ከበሉ በኋላ በስህተታቸው ላይ አይደለም የጸኑት፣ ወደ አላህ ተመለሱ ማለት ነው። ወንጀል ሰርቶ ወደ ጌታው የሚመለስ ከአባቱ ከአደም ዓለይሂ ሰላም ከእናቱ ከሐዋ ዓለይሂ ሰላም ጋር ነው የተመሳሰለው። ወንጀልን ሰርቶ ደግሞ ሳይመለስ በመቅረት ጥፋትም በጥፋት ላይ የሚጨምረው አካል ከጥላቱ ከሸይጣን ጋር ነው የተመሳሰለው። እና ከየትኛው ጋር መመሳሰል ነው የሚሻለው የሚለውን ለራሳችን መልስ እንሰጠዋለን ማለት ነው። ሌላው ደግሞ አባታችን አደም ዓለይሂ ሰላም ቅጠሉን ከበሉ በኋላ አላህ ስብሓነሁ ወተዓላ ተውባቸውን ከተቀበላቸው በኋላ በጀነት ውስጥ መቆየታቸውን አልወሰንም። ከላይ ያለው ህይወታቸው በጀነት ውስጥ የኖሩት ህይወታቸው እዚሁ ላይ ይቋጭና ወደ መሬት እንዲወርዱ አላህ ስብሓነሁ ወተዓላ ይወስናል። አደምም ዓለይሂ ሰላም መጀመሪያ ታስታውሱ እንደሆነ አላህ የፈጠራቸው ለዚህ ምድር ነው የፈጠራቸው። ኢኒ ጃዒሉን ፊል አርዲ ኸሊፋ፣ እኔ በዚህ ምድር ላይ ተተኪ የሆኑ ሰዎችን አንዱ አንዱን የሚተካ የሆነን ፍጡር ላደርግ ነው ያላቸው አላህ ስብሓነሁ ወተዓላ። እና የዛኔ ጀነት ውስጥ ያቆያቸው ለተወሰነ ጊዜ ነው። ያ ጊዜ ካበቃ በኋላ የተለያዩ ምክንያቶች ከተፈጠሩ በኋላ አላህ ስብሓነሁ ወተዓላ አባታችንን አደም ዓለይሂ ሰላም ወደ መሬት ያወርዳቸዋል። ወደ መሬት መውረዳቸው ወንጀሉን ስለፈጸሙት ሳይሆን አላህ ስብሓነሁ ወተዓላ የፈጠራቸውም ይሄንን መሬት በዚህ መሬት ላይ ሆነው እየተተካኩ ማለት ነው። ትውልዱ በዚህ መሬት ላይ ኖሮ ማለት ነው። ህይወቱን በዚህ ምድር ላይ አሳልፈው በኋላ ደግሞ አላህ ያዘጋጀላቸውን ቤት ጀነትን ጥሩ ከሰሩ መጥፎ ከሰሩ ደግሞ ጥፋት ሰርተው ከሆነ ጀሃነምን እንዲገቡ ነው የወሰነው ማለት ነው። አሁን አባታችን አደም ዓለይሂ ሰላም ከጀነት ወይም ከሰማይ ወደ ታች ወደ መሬት እንዲወርዱ አላህ Subhanahu Wa Ta'ala ትእዛዝ አስተላለፈ። ምን አለ? ወቁልና እህቢጡ ባዕዱኩም ሊባዕድን ዐዱው። ወቁልና እኛም አልን፣ እህቢጡ ውረዱ፣ ከሰማይ ማለት ነው ውረዱ ወይም ከጀነት፣ ባዕዱኩም ሊባዕድን ዐዱው ከፊላችሁ ለከፊላችሁ ጥላት ሆናችሁ ሳለ ማለት ነው። ሸይጣንና ዙርያዎቹ አንድ ክፍል ናቸው። የሰው ልጅ ደግሞ አደምና ሐዋ እና ሌሎችን ሰዎችን ጨምሮ ደግሞ ሌላኛው ክፍል ናቸው። እርስ በርሳችሁ ጥላት ሆናችሁ ሳለ ውረዱ አላቸው አላህ Subhanahu Wa Ta'ala። ወለኩም ፊል አርዲ ሙስተቀሩን ወመታዑን ኢላ ሒን፣ ለእናንተ በምድር ውስጥ አለላችሁ መረጋጊያ ቦታ አለላችሁ፣ ወመታዑን መደሰቻም አለላችሁ ተደርጎላችኋል፣ ኢላ ሒን እስከሆነ ቀጠሮ ድረስ ማለት ነው። ዑለማዎች ምን አሉ? አይ ኢላ ሒን እንቅዳኢ አጃሊኩም፣ ቀጠሯችሁ የህይወት ቀጠሯችሁ እስኪያበቃ ድረስ የምትቆዩበት፣ የምትደሰቱበት፣ የምትረጋጉበት መሬት ላይ ተደርጎላችኋል ማለት ነው። አላህ Subhanahu Wa Ta'ala በዚህ መሰረት አባታችን አደምና እናታችንን ሐዋ ዓለይሂም ሰላም እንዲሁም እብሊስን ወደ መሬት እንዲወርዱ ወስኖ ወደ መሬት ወረዱ ማለት ነው። በሌላ አንቀጽ አላህ Subhanahu Wa Ta'ala ይሄንን በዚሁ አገላለጽ ሲገልጽ ጨምሮ ምንድነው ያላቸው? ቃለ ፊሃ ተሕየውነ፣ በዚህ ምድር ውስጥ ነው የምትኖሩት፣ ወፊሃ ተሙቱነ፣ በእርሷ ውስጥ ነው የምትሞቱት የምትቀበሩት ከሞታችሁም በኋላ፣ ወሚንሃ ቱኽረጁን፣ ከእርሷ ነው ደግሞ የምትወጡት የውመል ቂያማ ማለት ነው። በሌላም አንቀጽ አላህ Subhanahu Wa Ta'ala ይህንን ነገር ግልጽ በሚያደርግ ጊዜ ምንድነው ያለው? ቃለ ህቢጣ ሚንሃ ጀሚዓን፣ ሁላችሁም ከዚህ ከጀነት ውረዱ ወይም ውጡ አላቸው። ባዕዱኩም ሊባዕድን ዐዱው፣ ከፊላችሁ ለከፊላችሁ ጥላት ሆኖ ሳለ ማለት ነው። ፈኢማ የእቲየነኩም ሚኒ ሁደን፣ ከኔ ማለት ነው ወደ እናንተ መሪት ወይም ቀጥተኛ መንገድ ወይም መመሪያ መጥቶላችሁ ከሆነ፣ ፈመን ተበዐ ሁዳያ፣ የኔን ቀጥተኛውን መንገድ ተከትሎ የሆነ ሰው ወይም የተከተለ ሰው ፈላ የድሉ ወላ የሽቃ፣ አይጠምም እድለ ቢሰኛም አይሆንም። ወመን አዕረደ ዐን ዚክሪ፣ እኔን ከማስታወስ ደግሞ የዞረ ሰው ፈኢነ ለሁ መዒሸተን ደንካ፣ ለእርሱ ጠባብ የሆነ ህይወት አለለት። ወነሕሹሩሁ የውመ አልቅያመቲ አዕማ፣ በቂያማ ዕለትም ደግሞ እውር አድርገን እንቀሰቅሰዋለን አለ አላህ Subhanahu Wa Ta'ala። ጠይብ፣ አላህ Subhanahu Wa Ta'ala በዚህ ምድር ላይ ሰዎችን ካወረደ በኋላ መመሪያ እንደሚመጣላቸውና በዚያ መመሪያ መሰረት መኖር እንዳለባቸው ነው ግልጽ ያደረገው። ያ መመሪያ ከመጣላቸው በኋላ በመመሪያው መሰረት የቆየን ሰው አላህ Subhanahu Wa Ta'ala በጀነት እንደሚያበስረው፣ ያንን መመሪያ ደግሞ ትቶ ሌላም መመሪያ የሚከተል ወይም ደግሞ በራሱ መንፈስ በራሱ ፍላጎት የሚጓዝ ወይም ለሸይጣን ባሪያ የሆነው አካል ሌላ ነገር እንደሚጠብቀው ነው ግልጽ ያደረገው ማለት ነው በዚህ አንቀጽ ውስጥ። በሌላ አንቀጽ ውስጥም ፈኢማ የእቲየነኩም ሚኒ ሁደን ፈመን ተቢዐ ሁዳያ አለ፣ የኔን ቀጥተኛ መንገድ የተከተለ ሰው ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ በእነርሱ ላይ ፍርሃትም የለባቸውም ሐዘንም የለባቸውም ነው የሚለው አላህ Subhanahu። ነገር ግን ሁላችንም ማወቅ ያለብን አባታችን አደም ዓለይሂ ሰላም መጀመሪያውኑ የተፈጠሩት ዘለዓለም በጀነት ውስጥ እንዲቆዩ አይደለም። ዝርያዎችን አላህ Subhanahu Wa Ta'ala መሬት ላይ አብዝቶ ከነርሱ ለአላህ ታዛዥ የሚሆኑ ሰዎችን ታዛዥ ከሚሆኑ ሰዎች በፈተና ለይቷቸው ለሱ ታዛዥ ለሆኑት መጀመሪያ አባታችን አደም ይኖሩበት ወደ ነበረው ጀነት በመመለስ እሱን ያመጹ ሰዎችን ደግሞ ያዘጋጀላቸውን ቅጣት የጀሃነም ቅጣት ሊቀጣቸው ነው። ስለዚህ የሰው ልጅ ፊል አስል በመሰረቱ መጀመሪያ የተፈጠረው ለዚህች ምድር ነው የተፈጠረው ማለት ነው። በኋላ ላይ ግን ወደ ነበረበት ወይም መጀመሪያ አባታቸው ወደ ኖሩበት ወደ ጀነት መመለሳቸው አይቀርም ማለት ነው። ይሄ መቼ ነው? ለአላህ ታዛዥ እስከሆኑ ድረስ። ካልሆኑ ደግሞ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ ወነሕሹሩሁ የውመል ቂያመቲ አዕማ፣ አላህ ጀሃነምን ያዘጋጀላቸው የውመል ቂያማም ደግሞ እውር አድርጎ እንደሚቀሰቅሳቸው ነው ግልጽ ያደረገው ማለት ነው። ከዚህ ጋር ተያይዞ ግን የእናታችን አፈጣጠር የሐዋ አፈጣጠር ግልጽ የተደረገ ነገር የለም በቁርአን ውስጥ። አላህም ባለቤትህ በማለት ነው የሰየማት እንጂ ስሟንም በቁርአን ውስጥ አልጠቀሰም። ነገር ግን በሱና ውስጥ የእሷ ስም ተጠቅሷል። የእሷን አፈጣጠር ደግሞ ግልጽ በግልጽ እንደ አባታችን አደም ዓለይሂ ሰላም በቁርአን ውስጥ ግልጽ ባይደረግም በተወሰነ መልኩ አላህ ሱብሓነሁ ወተዓላ ነግሮናል። በሱረቱ ኒሳ መጀመሪያው አንቀጽ ላይ አላህ ምንድነው ያለው? ያ አዩሃ ናሱ እተቁ ረበኩም አለዚ ኸለቀኩም ሚን ነፍሲን ዋሂዳ፣ እናንተ ሰዎች ሆይ እተቁ ረበኩም አለዚ ኸለቀኩም ሚን ነፍሲን ዋሂዳ፣ ከአንዲት ነፍስ የፈጠራችሁን አምላካችሁን አላህ ሱብሓነሁ ወተዓላ ፍሩት፣ ተጠንቀቁት። ወኸለቀ ሚንሃ ዘውጀሃ፣ ከዚያች ነፍስ ደግሞ ጥንዱን የፈጠረ የዛችን ነፍስ ጥንድ የፈጠረ የሆነውን አምላካችሁን ፍሩ አለ። ጥንዱን ወይም ሐዋን ዓለይሃ ሰላም አላህ ከማን ነው የፈጠረው? ከአባታችን ከአደም ዓለይሂ ሰላም ነው የፈጠራት ማለት ነው። ወኸለቀ ሚንሃ ዘውጀሃ። በሌላ አንቀጽ ውስጥም ሁወ ለዚ ኸለቀኩም፣ ያ አላህ እኮ ያ እናንተን የፈጠራችሁ ነው፣ ሚን ነፍሲ ዋሂደቲን ከአንዲት ነፍስ፣ ሱመ ጀዐለ ሚንሃ ከዚያች ነፍስ ያደረገ ነው ዘውጀሃ ጥንዷን ይላል። ስለዚህ እናታችን ሐዋ ዓለይሃ ሰላም የተፈጠረችው ከአባታችን አደም ዓለይሂ ሰላም አካል ነው የተፈጠረችው። በሌላ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ግልጽ እንዳደረጉት ማለት ነው ምን አሉ? እናታችን ሐዋ ወይም ሴቶች የተፈጠሩት ከጎን እንደሆነ ከጎን አጥንት እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲስ ውስጥ ተናግረዋል ማለት ነው። እናታችን ሐዋ ዓለይሂ ሰላም አባታችን አደም ዓለይሂ ሰላም ከጀነት ወጥተው ወደ መሬት እንዲወርዱ አላህ ሱብሓነሁ ወተዓላ ወስኖባቸው ከጀነት ወደ መሬት ከወረዱ በኋላ የት ነው የወረዱት? የት ነው የተገናኙት? ሲወርዱ በአንድ ላይ ተሰብስበው ነው የወረዱት አንድ ላይ ወይስ ሁሉም በተለያየ ቦታ ላይ ነው የወረደው ለሚለው ምንም ግልጽ የሆነ መረጃ የለም። ነገር ግን በታሪክ ደረጃ ትክክለኛ የሆነ ሰነድ የሌለው ንግግር ይኖራል። አንዱ በህንድ ነው የወረደው፣ አንዱ በጅዳ ነው የወረደው፣ የተገናኙት አረፋ ቦታ ላይ ነውና ብዙ የሚባል ነገር አለ። ነገር ግን ሰሒህ የሆነ ነገር የለም። ሌላም ደግሞ ከአባታችን አደም ዓለይሂ ሰላም ቅሷ ጋር ተያይዞ የሚመጣው ቅሷ የአባታችን አደም ዓለይሂ ሰላም ልጆች ሃቢልና ቃቢል የሚባሉ ልጆች ናቸው። ወደዚህ መሬት ከወረዱ በኋላ ቃቢልና ሃቢል ሁለቱ የአባታችን አደም ልጆች እንደተጣሉና አንዱ አንዱን እንደገደለ አላህ ሱብሓነሁ ወተዓላ በቁርአን ውስጥ ጠቅሶልናል። በሱረቱል ማኢዳ ላይ ማለት ነው። እዛ ምዕራፍ ላይ ግልጽ እንደተደረገው ሁለቱም ወደ አላህ ሱብሓነሁ ወተዓላ የሚቃረቡበትን ቁርባን ካደረጉ በኋላ ከአንደኛቸው አላህ ሱብሓነሁ ወተዓላ ቁርባኑን ይቀበልና ከሌላው ደግሞ ሳይቀበል ይቀራል። ሌላው ተገቢ የሆነ ጥሩ ነገርም ለአላህ ሱብሓነሁ ወተዓላ ስላላቀረበ ማለት ነው። እና ሐሰደን ከምቀኝነት የተነሳ አንዱ አንዱን ለመግደል ይነሳል። አላህ ቁርባኑን ያልተቀበለው ወንድሙ ቁርባኑን አላህ የተቀበለውን ወንድሙን ለመግደል ተነሳ። ቃለ ለአቅቱለነከ፣ እኔ እገልሃለሁ አለው። ቃለ ኢነማ የተቀበሉ ላሁ ሚነል ሙተቂን። ያንኛው የአደም ልጅ ጥሩ የአደም ልጅ ምን አለው? አላህ እኮ እሱን ከሚፈሩ ሰዎች ነው የሚቀበለው ብሎ መለሰለት። አንተ እኮ ሁለት እጆችህን ወደ እኔ ብትዘረጋ ሊተቅቱለኒ ልትገለኝ ማለት ነው። ማ አነ ቢባሲጢ የዲየ ኢለይከ ሊአቅቱለክ፣ እኔ እጆቼን አንተን ለመግደል እምዘረጋ አይደለሁም። ኢኒ አኻፉ ላህ ረበል ዓለሚን፣ አንተን ከመግደል የሚከለክለኝ ነገር ምንድን ነው? አላህን መፍራቴ ነው አለው። እኔ አኻፉ ላህ አላህን እፈራለሁ፣ ረበል ዓለሚን የዓለማቱ ጌታ የሆነውን አላህን እፈራለሁ። ምናልባትም ደግሞ አንተ እኔን ካልገደልኩ ብለህን ወስነህ ከሆነ እኔ አንተን ገድዬ ወንጀለኛ ከምሆን ጥፋት ከምሰራ ማለት ነው። ኢኒ ኡሪዱ አን ተቡአ ቢኢስሚ ወኢስሚከ፣ እኔ አንተ የኔንም ያንተንም ወንጀል ተሸክመህ ወደ አላህ እንድትመለስ እፈልጋለሁ። እንደዛ ከሆነ ወንጀለኛ መሆን አልፈልግም። ፈተኩነ ሚን አዛሊሚን፣ ከበደለኞች እንድትሆን ማለት ነው እፈልጋለሁ። እንደዛ ከሆነ አንተ እኔን ከመግደል ቅሮት ከሌለው ማለት ነው የኔንም ያንተንም ወንጀል ይዘህ እንድትጓዝ ነው የምፈልገው እንጂ ያንተን ወንጀል መሸከም አልችልም እንደማለት ነው። አላ ኩሊ ሓል ፈጠወዐት ለሁ ነፍሱሁ ቀትለ አኺ፣ ነፍሱ ወንድሙን መግደልን አሳመረችለትና ታዘዘችለትና ወንድሙን ገደለ። ፈአስበሐ ሚነል ኻሲሪን ይላል አላህ ሱብሓነሁ ወተዓላ፣ ከከሳሪዎች ሆነ። ከዚያ በኋላ ይህንን የገደለውን ወንድሙን ምን እንደሚያደርግ ግራ ገባው። ምክንያቱም መጀመሪያ ጊዜ የተፈጸመው የግድያ ወንጀል ስለሆነ ማለት ነው። ይህ ወንጀል የሰው ልጅ ከሞተ በኋላ ይደፈናል። ነገር ግን ይሄንን ሱና ስለማያውቅ ግራ ስለገባው ምን እንደሚያደርግ ግራ ሲገባው አላህ ሱብሓነሁ ወተዓላ በዓተ ጉራበን፣ የሆነን ቁራ አላህ ይልካል። አንዱ አንዱን ይገላል ማለት ነው። ከገደለ በኋላ ደግሞ ይደፍናል። ያንን ሲመለከት ወንድሙንም አንስቶ አፈር ውስጥ ይደበልቀውና ይደፍነዋል ማለት ነው። فبعث الله غرابا يبحث في الأرض ليريه كيف يواري سوءة أخيه። አላህ ግልጽ ሲያደርግ በዚህ አንቀጽ ውስጥ ቁራን ነው አላህ የላከው። ያ ቁራ ይመጣል፣ መሬቱን ይቆፍራል፣ ከዛ በኋላ ይደፍናል። ያንን ሂደት እንደዚህ ያሳየዋል። ለገዳዩ ለአደም ዓለይሂ ሰላም ልጅ ይሄንን ነገር ያስተምረዋል። እንደዚህ ቁራ፣ ይህ ቁራ ወንድሙን እንደሸፈነውና እንደደፈነው መድፈን አቃተኝ እንዴ በማለት ተነሳና ደፈነው ወንድሙ። አስበሐ ሚነ ናዲሚን፣ ከሚጸጸቱ ወይም ከተጸጻቾች ሆነ ይላል አላህ ሱብሓነሁ ወተዓላ። ከከሳሪዎች ሆኗል ያ ሰው። ነቢዩም ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲስ ውስጥ እንዳሉት ማንኛውም ሰው ተነስቶ ሲገዳደል ማለት ነው የግድያ ወንጀል የመጀመሪያውን የአደምን ዓለይሂ ሰላም ልጅ ሳይነካው ወይም ደግሞ ድርሻ ሳይኖርለት አይቀርም ብለዋል። ለምን? ሊአነሁ አወሉ መን ሰነ አልቀትል፣ ግድያን በመጀመሪያ ጊዜ መንገድ ያደረገው አካል እሱ ስለሆነ ማለት ነው። ጠይብ፣ አባታችን አደም ዓለይሂ ሰላም በዚህ ምድር ላይ የኖሩ ባሉበት ጊዜ የመጨረሻ ህይወታቸው የማለፍ ጊዜ ይደርሳል። በዚህ አገላለጽ ላይ የሞታቸውን ሁኔታ የገለጹ መረጃዎች አንድ የመጣው ሐዲስ ብዙ ዑለማዎቻችን ضعيف ነው ይሉታል። ወላሁ አዕለም። ነገር ግን ሁላችን እንደምናውቀው ኩሉ ነፍሲን ዛኢቀቱል መውት፣ እያንዳንዷ ነፍስ ሞትን ቀማሽ ነች አላህ እንዳለው አባታችን አደምም ዓለይሂ ሰላም ወደ 1000 ዓመት ከኖሩ በኋላ ከዚህ ዓለም እንዲሞቱ እንዲያልፉ አላህ ሱብሓነሁ ወተዓላ ወስኖባቸው አልፈዋል። የኖሩት ዕድሜ 1000 ዓመት ነው ይባላል። ይህም ግን ሰሒህ የሆነ እርግጠኛ የምንሆንበት ሐዲስ ወይም የቁርአን አንቀጽ አልመጣም። አንዳንድ ደግሞ ከአደም ዓለይሂ ሰላም ቅሳ ወይም ከህይወት ታሪካቸው ጋር የሚገናኙ ክስተቶች አሉ። ከነዚያ ክስተቶች አንዱ ነቢዩ ዓለይሂ ሰላቱ ወሰላም አባታችንን አደም ዓለይሂ ሰላም በአይናቸው ማየታቸው ነው። ያም መቼ ነው? ኢስራ ባደረጉ ጊዜ ማለት ነው። ከመካ ወደ መስጂድ አልአቅሳ ጉዞ ካደረጉ በኋላ ከዚያ ደግሞ ወደ ሰማይ ምዕራጅ ባደረጉ ጊዜ፣ ወደ ሰማይ ባረጉ ጊዜ በመጀመሪያው ሰማይ ላይ አባታችንን አደም ዓለይሂ ሰላም አይተዋል ነቢዩ ዓለይሂ ሰላቱ ወሰላም። ኢማሙ አልቡኻሪ ረሕመቱላሂ ተዓላ ዓለይህ በሰሒሓቸው በጃሚዓቸው በዘገቡት ሐዲስ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ፈንጠለቀ ቢ ጅብሪሉ ሐታ አተ ሰማእ ዱንያ። ከቤተል መቅዲስ ወይም ከመስጂድ አልአቅሳ ጅብሪል ዓለይሂ ሰላም ይዞኝ ሄደ እስከ ቅርቢቷ ሰማይ እስኪደርስ ድረስ። ፈስተፍተሐ እንዲከፈትለት ጠየቀ። ፈቂለ መን፣ ማነህ ተባለ። ቃለ ጅብሪል፣ ጅብሪል ነው አላቸው። ሰማዩን ለሚከፍቱለት መላኢካዎች ማለት ነው። ቂለ ወመን መዐከ፣ ማን ነው ከአንተ ጋር ያለው ተብሎ ተጠየቁ። ጅብሪል ቃለ ሙሐመዱን፣ ሙሐመድ ነው እኔ ጋር ያለው በማለት መለሰላቸው። ይህ ነቢዩ ዓለይሂ ሰላቱ ወሰላም የሚተርኩት ታሪክ ነው። ቂለ ወቀድ ኡርሲለ ኢለይሂ፣ ወደ እርሱ ተልኮ ነው እንዲመጣ? አዎን በማለት መለሰላቸው ጅብሪል ዓለይሂ ሰላም። ቂለ መርሐበን ቢሂ፣ እንኳንም በደህና መጣህ መርሐበን ቢሂ ተብሎ ተቀበለ፣ ተከፈተላቸው። ፈኒዕመል መጂኡ ጃአ፣ ምንኛ ያማረ መምጣት ነው የመጣው ተብሎ ተቀበሉት። ፈፈተሐ በሩ ተከፈተላቸው፣ ወደ ሰማይ አዱንያ ገቡ። ፈለማ ኸለስቱ በገባሁ ጊዜ አሉ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ፈኢዛ ፊሃ አደሙ ዓለይሂ ሰላም፣ በቅርቢቷ ሰማይ በመጀመሪያው ሰማይ ላይ አባታችን አደም ዓለይሂ ሰላም አሉ፣ አየኋቸው እነሱን። ፈቃለ ጅብሪልም አሉኝ ሃዛ አቡከ አደም፣ ይህ እኮ አባትህ አደም ነው፣ ፈሰልም ዓለይሂ ሰላም በለው እስኪ በማለት አዘዛቸው። ፈሰለምቱ ዓለይሂ እኔም በአባታችን አደም ዓለይሂ ሰላም ላይ ሰላም አወረድኩ፣ ሰላሙ ዓለይኩም አልኳቸው። ፈረደ ሰላመ ሰላምታን መለሱልኝና ثم قال ከዚያም አሉኝ መርሐበን ቢልብን ሳሊሕ ወነቢይ ሳሊሕ፣ እንኳንም በዳህና መጣህ ጥሩ የሆንክ ጻድቅ ልጄ፣ ጥሩ የሆንክ የአላህ ነቢይ እንኳን በዳህና መጣህ በማለት ተቀበሉኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እና ነቢዩ ዓለይሂ ሰላቱ ወሰላም ይህ ሐዲስ እንደሚያሳየው ሚዕራጅ ባደረጉ ጊዜ በመጀመሪያ ሰማይ ላይ አባታችንን አደም ዓለይሂ ሰላም አይተዋል። ሌላኛው ደግሞ አሁንም ከአባታችን ቅሷ ጋር ተያያዥነት ያለው የውመል ቂያማ በእኛና በአባታችን መካከል የሚከሰተው ውይይት ነው። ሰዎች የየውመል ቂያማ ህይወት ባስጨነቃቸው ጊዜ፣ በየውመል ቂያማ ውስጥ ያለው ጭንቀት ግራ ባስገባቸው ጊዜ የሆነ ነገር ይባባላሉ። ምንድን ነው የሚባባሉት? ወደ አባታችን አደም እንሄድና እስኪ ሄዶ አላህ ስብሓንሁ ወተዓላ ዘንድ ይማለድልን፣ ሸፋዓ ይሁንልን፣ አላህን ይጠይቅልን፣ አላህ ስብሓንሁ ወተዓላ እንደው ከዚሁ ሜዳ ራሱ ፈስል እንዲያደርገን ሁላችንም ከፊላችንም ወደ ጀሃነም ከፊላችን ደግሞ ወደ ጀነት እንዲገባና እንደው ከዚሁ ሜዳ ራሱ እንድንንቀሳቀስ ያደርግልን ዘንዳ ሄደን እስኪ አባታችንን አደም ዓለይሂ ሰላም እንጠይቃለን ይላሉ። ይህንን ነቢዩ ዓለይሂ ሰላቱ ወሰላም በሚገልጹ ጊዜ ኢማም አልቡኻሪና ሙስሊም ረሕመቱላሂ ተዓላ ዓለይሂማ በዘገቡት ሐዲስ ውስጥ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አነ ሰይዱ ናስ የውመል ቂያማ፣ እኔ የውመል ቂያማ የሰዎች ሁሉ አለቃ ነኝ አሉ። ወሀል ተድሩነ ሚመ ዛሊክ፣ ይህ ከምን እንደሆነ ታውቃላችሁን አሉ። የጅመዑ ላሁ ናሰ፣ አላህ ስብሓነሁ ወተዓላ ሰዎችን በአንድ ላይ ይሰበስባቸዋል። አልአወሊነ ወልአኺሪን፣ የመጀመሪያዎችንም የመጨረሻዎችንም አላህ ስብሓነሁ ወተዓላ ይሰበስባቸዋል። ፊ ሰዒድን ዋሒድ፣ በአንድ ሜዳ ላይ ነው አላህ ስብሓነሁ ወተዓላ የሚሰበስባቸው። ወተድኑ ሸምሱ፣ ፀሐይ ትቀርባለች አሉ። ፈየብሉጉ الناس من الغم والكرب ما لا يطيقون ولا يحتملون፣ ሰዎች ላይ ይከሰታል ከጭንቀቱ ከችግር እነሱ መሸከም የማይችሉት መወጣት የማይችሉት ጭንቀት ይደርስባቸዋል። የውመል ቂያማ በቅያማ ሜዳ ላይ ማለት ነው፣ በሰዎች መካከል ውሳኔ ከመደረጉ በፊት። ፈየቁሉ ናስ፣ የዛኔ ሰዎች ሲጨነቁ ምን ይላሉ? አላ ተረውነ ማ ቀድ በለገኩም፣ የደረሰባችሁን ነገር አታዩምን? አላ ተንظሩነ መን የሽፈዑ ለኩም ኢላ ረቢኩም፣ ወደ ጌታችሁ የሚማለድላችሁ የሚሸመግልላችሁን ሰው ለምን አትፈልጉም ይባባላሉ። ፈየቁሉ ባዕዱ ናስ ሊባዕድን፣ ከፊሉ ለከፊሉ ምን ይላል? ዓለይኩም ቢአደመ፣ እስኪ ወደ አባታችን አደም እንሂድ ተነሱ ይባባላሉ። ፈየእቱነ አደመ ዓለይሂ ሰላም፣ ወደ አባታችን አደም ዓለይሂ ሰላም ይመጣሉ። ፈየቁሉነ ለአደም ዓለይሂ ሰላም ምን ይሉታል? አንተ አቡል በሸር፣ አንተ የሰዎች የመጀመሪያ አባት ነህ። ኸለቀከ አላሁ ቢየዲህ፣ አላህ በእጁ ነው የፈጠረህ። ወነፈኸ ፊከ ሚን ሩሒህ፣ ከመንፈሱ ነው ደግሞ አንተ ውስጥ የነፋህ ሩሑ። ወአመረ አልመላኢከተ ፈሰጀዱ ለክ፣ መላኢካዎችንም ደግሞ አዞ መላኢካዎች ራሱ ስጁድ አድርገውልሃል። ይህን ያክል ክብር አለህና እሽፋዕ ለና ኢላ ረቢክ፣ ወደ ጌታህ እስኪ ሸምግልልን ይላሉ። አላ ተራ ኢላ ማ ነሕኑ ፊህ፣ ያለንበትን ጭንቀት አታይም እንዴ? አላ ተራ ኢላ ማ ቀድ በላገና፣ የደረሰብንን ችግር አታይም እንዴ ይሉታል። የዛኔ ግን አደም ዓለይሂ ሰላም ምን ይላሉ? ፈየቁሉ አደሙ፣ አደም ይላሉ ኢነ ረቢ፣ ጌታዬ ቀድ ገዲበ ልየውመ ገደበን ለም የግደብ ሚስለሁ ቀብለህ፣ ጌታዬ አላህ ስብሓነሁ ወተዓላ ከዚህ በፊት ተቆጥቶ የማያውቀውን ቁጣ ዛሬ ተቆጥተዋል። ወለን የግደበ ባዕደሁ ሚስለህ፣ ይህንን የሚመስል ቁጣ ከዚህ በኋላም የማይቆጣ፣ ከዚህ በፊትም ያልተቆጣ ለወደፊትም የማይቆጣ የሆነ ከፍተኛ ቁጣ ተቆጥቷል ጌታችን አላህ ሱብሓነሁ ወተዓላ። ወኢነሁ ነሃኒ ዐን ሸጀረቲ ፈዐሰይቱ፣ እርሱ ደግሞ የሆነችን ቅጠል በጀነት ውስጥ እንዳትበላ እንዳትቀርባት ብሎኝ እኔ ደግሞ ወንጅዬ በስህተት ያችን ቅጠል በልቻለሁ። ነፍሲ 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 ኢዝሀቡ ኢላ ገይሪ፣ እኔ ነፍሴ ዋ ነፍሴ ዋ ነፍሴ ያሉና ወደ ሌላ ሰው ሂዱ እስኪ ወደ ኑህ ዓለይሂ ሰላም ሂዱ ይላቸዋል። ከዚያ በኋላ ወደ ኑህ ይመልሳቸዋል። ኑህ ወደ ኢብራሂም ይመልሳሉ። ኢብራሂም ወደ ሙሳ፣ ሙሳ ወደ ዒሳ፣ ዒሳ ደግሞ ወደ ነቢዩ ዓለይሂ ሰላቱ ወሰላም። በኋላ ላይ ነው ነቢዩ ዓለይሂ ሰላቱ ወሰላም ለሰዎች ሁሉ ሸምግለው ሰዎቹ ከዚህ ምድር ላይ ውሳኔ ተሰጥቷቸው እንዲንቀሳቀሱ የሚደረጉት ማለት ነው። ሌላኛው ደግሞ አሁንም ከአባታችን አደም ዓለይሂ ሰላም ቅሳ ጋር ተያያዥነት ያለው ነገር ምንድን ነው? ሙሓጀቱ አደመ ሊሙሳ ዓለይሂ ሰላም፣ አደምና ሙሳ ዓለይሂ ሰላም ተከራክረው አደም ሙሳን ማሸነፋቸው ነው። ይህንንም ሰሒህ በሆነ ሐዲስ ውስጥ ኢማም አልቡኻሪ ረሕመቱላሂ ተዓላ ዓለይህ በሰሒሓቸው ዘግበውታል። አቡ ሁረይራ ረዲየላሁ ዐንሁ ከነቢዩ ዓለይሂ ሰላቱ ወሰላም ባወሩት ሐዲስ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢሕተጀ አደሙ ወሙሳ፣ ሙሳና አደም ዓለይሂ ሰላም ተከራከሩ። ፈቃለ ለሁ ሙሳ፣ ሙሳ ምን አለው ለአባታችን አደም? ያ አደሙ፣ አደም ሆይ አንተ አቡና ኸየብተና፣ አንተ እኮ አባታችን ነህ፣ አዋረድከን እኮ አንተ አባታችን። አኽረጅተና ሚነል ጀነህ፣ ከጀነት አወጣህን። ቃለ ለሁ አደም፣ አደም ዓለይሂ ሰላም ሲያሸንፈው ምን አሉት ለሙሳ ዓለይሂ ሰላም? ቃለ ለሁ ያ ሙሳ፣ ሙሳ ሆይ እስጠፋከ አላሁ ቢከላሚህ፣ አንተን በማናገር እኮ አላህ ለይቶሃል መርጦሃል። ወኸጠ ለከ ቢየዲህ፣ ተውራትን ደግሞ በራሱ እጅ ነው አላህ የጻፈልህ። አተሉሙኒ ዐላ አምሪን ቀደረሁ አላሁ ዐለይ፣ አላህ እኔ ከመፈጠሬ በፊት በ40 ዓመት ከ40 ዓመት በፊት በወሰነብኝ ነገር ትወቅሰኛለህ እንዴ አሉት። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ፈሐጀ አደሙ ሙሳ፣ ፈሐጀ አደሙ ሙሳ፣ ፈሐጀ አደሙ ሙሳ። አደም ሙሳን ተከራክሮ አሸነፈው ወይም ከእርሱ በላይ ሆነ አሉ። አሁን አባታችን አደም ዓለይሂ ሰላም በሰሩት ጥፋት ቅጠሉን በመብላታቸው አላህ የወሰነብኝ ነው ብለው በቀደር ያጠፉትን ጥፋት እንደ መረጃ መጠቀማቸው ሳይሆን አላህ የወሰነባቸውን ውሳኔ ያንን ቅጠል በመብላታቸው የደረሰባቸውን ሙሲባውን ነው ምክንያት ያደረጉት። ስለዚህ አንድ ሰው ይህንን ሐዲስ እንደ መረጃ በመጠቀም ለምን ሐራም ነገር ፈጸምክ፣ ሰዎችን ለምን ታማለህ፣ አላህ ወስኖብኝ ነው፣ ዚና ለምን ፈጸምክ፣ አላህ ወስኖብኝ ነው ብሎ መናገር አይችልም ማለት ነው። ዑለማዎቻችን ምን አሉ? በቀደር ሑጃ ማድረጋቸው አላህ የወሰነባቸውን ሙሲባን ነው እንጂ የሰሩትን ወንጀል አይደለም ይላሉ ዑለማዎቻችን። ጠይብ፣ ከአደም ዓለይሂ ሰላም ቅሷ የምንወስደው ብዙ ታሪክ አለ። ከዚያ አንዱ ምንድነው? ሸይጣን አሳስቶን ወደ ስህተት እንዳያስገባን ጥንቃቄ ማድረግ እንዳለብን እንገነዘባለን። ሸይጣን ለሰው ልጅ ጠላት መሆኑን አሁንም ከዚህ እንገነዘባለን። የሰው ልጅ ወንጀል ሊፈጽም እንደሚችልና ወንጀሉን ከፈጸመ በኋላ ደግሞ ወደ አላህ ከተመለሰ አላህ ሱብሓነሁ ወተዓላ ተውበቱን እንደሚቀበለው ከዚህ እንማራለን። አሁንም ደግሞ የዕልም ወይም ደግሞ እውቀት ትልቅ ቦታ ለሰው እንደሚሰጥ እንማራለን። አላህ ሱብሓነሁ ወተዓላ አስተምሮት አደምን ዓለይሂ ሰላም ካስተማረው በኋላ መላኢካዎች ላይ ያቀረበው በዕልሙ ነው። ልቅናውን ክብሩን አላህ ሱብሓነሁ ወተዓላ ያሳየው። መላኢካዎችም ደግሞ ላ ዕልመ ለና ኢላ ማ ዓለምተና በማለት አላህ ያላስተማራቸውን ነገር እንዳይናገሩ እንደማይናገሩ አላህ ያስተማራቸው ነገር ቢሆን እንጂ በሌላ በኩል ማለት ነው እውቀትን መውሰድ እንደሚችሉ ኢዕቲራፍ አድርገዋል፣ አምነዋል። አንድ ሰው የማያውቅን ነገር ተጠይቆ ከሆነ ላ ዒልመ ሊ፣ እኔ ይህንን ነገር አላውቅም ብሎ መመለሱ ክብር ያለው መሆኑና በጣም አስፈላጊ መሆኑን ከዚህ እንገነዘባለን። እና ሌሎችም ብዙ የምንገነዘባቸው ነገሮች አሉ። ነገር ግን ከጊዜ አንጻር እነዚህን የምንማራቸውን ወይም የምንወስዳቸውን ትምህርቶች ሁሉንም መናገር አንችልም ማለት ነው። ሁላችንም ግን ቅሷውን ተመልሰን ካየነው የምንወስደው ትምህርት ብዙ ነው። በራሳችን የራሳችን የቤት ስራ እናደርግና ኢንሻአላሁ ተዓላ ከዚህ ቅሳ የምንወስደውን ትምህርት እኛው ራሳችን ቅሳውን በመከታተል ማውጣት እንችላለን። የዛሬ ትምህርታችን እዚሁ ላይ ይጠናቀቃል። ትምህርቱ በጣም ረዥም ነው። ቂሷ በጣም ረዥም ስለሆነ እና መቆራረጡ ተገቢ ስላልሆነ በአጠቃላይ መጨረስ ስላለብን ነው። እናንተም በትዕግስት ስለተከታተላችሁን ከልብ አመሰግናለሁ። የአላህ ሱብሓነሁ ወተዓላ ፍቃድ ከሆነ ደግሞ የሌሎችን ነቢያት ቂሷ አጠር አጠር ባለ መልክ ለማቅረብ እሞክራለሁ። ምናልባትም በፕሮግራማችን ላይ አስተያየት ካላችሁ አስተያየታችሁን በ comment ላይ ማስቀመጥ ትችላላችሁ። የዛሬው ትምህርታችን እዚህ ላይ ይጠናቀቃል። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ የደውል ምልክቷን ነክታችሁ all የምትለውን መንካታችሁን እንዳትረሱ። ይህንን ካደረጋችሁ የማዘጋጃቸው ፕሮግራሞች ሁሉም በአጠቃላይ ባዘጋጀኋቸውና ባሰራጨኋቸው ጊዜ እንደሚደርሳችሁ ተስፋ አደርጋለሁ። የዛሬው ፕሮግራም እዚሁ ላይ ይጠናቀቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።